ተመልካቾቼ፣ እንደምን ዋላችሁ? ዛሬ ላሳያችሁ የፈለኩት የቀይ ስር ችፕስ እንዴት አድርገን እንደምንሰራ ላሳያችሁ ነው። እንግዲህ ትንሽ ዱቄት ያስፈልገናል። የፍርኖ ዱቄት ወላ የበቆሎ ዱቄት ይሁን የስንዴ ዱቄት ለማያያዣ እንዲጠቅመን እናደርግበታለን። ትንሽ ድንች እጨምርበታለሁ። ቀቅዬ ነው የፋቅኳቸው ሁለቱንም፣ ቀዩንም ቀይ ስሩንም ይሄንንም አብስየዋለሁኝ። ከዛ በመፋቂያ ፍቄዋለሁ። እናንተ ብትፈልጉ በማሽን ፍጩት፣ እንደ ቤታችን በሚለው ነው። እንግዲህ እዚህ ጋር ትንሽ ስኳር፣ እዚህ ቁንዶ በርበሬ፣ ኮረሪማ፣ ቫኔላ፣ እዚህ ጋር ደግሞ ቀይ ሽንኩርት ትንሽ፣ ነጭ ሽንኩርት ትንሽ፣ ቃሪያ እና parsley አርጌ በአንድ ላይ ሽት አርጌ በደንብ ቅጥቅጥ አርጌ ከአንድ ላይ እንዲዋሃድ ማለት ነው። ጣዕሙ የሆነ የራሱ የሆነ ነገር እንዲያመጣ ብዬ ከአንድ ላይ ክትፍ አርጌ አደበላልቄ ነው የከተፍኩተኝ። እንደምታየው ትንሽ ሚጥሚጣ፣ ጨው አዘጋጅቻለሁ ተመልካቾቼ። አሁን አዋህዳለሁ። እዚህ ጋር ደግሞ ሸኖ ለጋ አዘጋጅቻለሁ፣ ጨምርበታለሁ ማለት ነው። ውሃ አንጨምርበትም፣ አናስነካውም። እንዴት እንደምሰራ እንግዲህ ተከታተሉ። ዱቄት እናደርግበታለን። ስኳር እንዳናበዛ ግን የሆነ የራሱ ጣዕም፣ አንደኛ ቀይ ስሩም ጣፋጭ ነው በራሱ በተፈጥሮ። ትንሽ ቆንዶ በርበሬ አናበዛበትም፣ ለጣም ነው። ኮረሪማ በራሳችሁ ግምት እንደዚች በቁንጥጥ ትንሽ፣ ሚጥሚጣ ቃሪያም ስላለ ብዙ አናብዛበት ተመልካቾቼ። እሺ፣ ጨው እናደርጋለን። እሺ፣ ከዛ ደግሞ ቃሪያችንን እንጨምራለን። አሁን እናዋህዳለን። እንደምታዩት ቫኒላውንም እንጨምርበት። ቫኒላ ለጣዕሙ ደስ የሚል ጣዕም እንዲኖረው ለማድረግ። ስለዚህ አሁን በእጄ ነው የማዋህደው። ለእንትኑ ብዬ ነው አሁን እንደዚህ ማደርግ እንጂ ተመልካቾቼ። እሺ፣ አሁን ሸኖ ለጋ እናደርግበታለን ተመልካቾቼ። አሁን ሁሉ ተመጥኗል፣ ይበቃዋል። ዘይታችን እስከምናሰማ ጠብቁኝ። እሺ ተመልካቾቼ፣ እንደዚህ ጠፍጥፌ እያዘጋጀሁት ነው። ዘይታችንም ሰምቶ አርጌበታለሁ። ግን እንደዚህ አያችሁ፣ እዚህ አድርገን እንጠብሰዋለን። አድርገን አያችሁት። እሺ ተመልካቾቼ፣ እንደዚህ እያደረግን እንግዲህ በጣም የረዘመብንን ትንሽ አጠር አጠር እያደረግን እንደዚህ እንደምታዩት መጥበስ ነው። አድርገን በጣም ነው የሚጣፍጠው። ቅመሙ ምኑ ትወዱታላችሁ። እሺ ይኸውላችሁ እንዲህ እያደረግን እንፈልግ ባጭሩ እንፈልግ በረጅሙ ጠፍጥፈን ከሁለት መቁረጥ እንችላለን። እንደዚህ አድርገን ያው ይኸው ተመልካቾቼ እንደዚህ አድርገን ስሩና ቅመሱት። በጣም ነው የሚጣፍጠው። የገባውን ግብአት እንግዲህ አይታችሁታል። ምርቶዴላ ምርቶዴላ ነው የሚለው፣ በጣም ጣዕሙ የሚጣፍጥ ጣዕም ነው ያለው። እዚህ አድርገን ያው አሁን ደግሞ እንጨምርበታለን። በቤታችን እንግዲህ ማሽኑ እንደዚህ መቁረጫ ስለሌለን በእጄ እንደዚህ አድርጌ ያው አስተካክየዋለሁ። አቅሜ በቻለው በቤታችን ማድረግ እንችላለን ተመልካቾቼ። ብንፈልግ በከረጢት ሰርተን እንደሚያደርጉተኝ እናደርጋለን። ችግር የለውም። በመሰለን በምንችለው ቤታችን ውስጥ ባለው ነገር ማድረግ እንችላለን ተመልካቾቼ። እኔ ወድጀዋለሁኝ። እናንተም አድርጉና ቅመሱት። ደግሞ በክቡ ማድረግ እፈልጋለሁኝ። እንደዚህ አድርጌ ይኸው እያደረኩ መጥበስ እንችላለን። ዱቄት እናደርግበታለን ከታች እንዳይዝብን ማለት ነው። በዘይትም እንደዚህ እየነከር ማድረግ እንችላለን። በዘይትም ነካ እያደረግን እጃችን ላይ እንዳይለጠፍብን ማለት ነው።
ቀለል አድርገን መስራት እንችላለን። ተመልካቾቼ ትወዱታላችሁ። እኔ ወድጀዋለሁ። ያው አድርገን በፈለግነው ዲዛይን እንደ ኩክስ በፈለግነው ቅርጽ ማሳመር እንችላለን። ይህ እንግዲህ ለአይነት ለግብዣ እንዲህ አድርገን ብናቀርበው ምን ይጎለዋል ተመልካቾቼ? አሁን ደግሞ ይችንን ተመልሰን እንገናኝ ተመልካቾቼ። እሺ ተመልካቾቼ፣ አሁን ይበቃዋል። አያችሁት? ይበቃዋል። እናወጣዋለን። ይኸው እንደዚህ አድርገን አሳምረን መብላት እንችላለን። አድርጉና እናንተ ሞክሩት፣ በጣም ትወዱታላችሁ ተመልካቾቼ። ስለተከታተላችሁኝ አመሰግናለሁ። ቻናሌን like፣ subscribe እና share በማድረግ አበረታቱኝ። Comment ጻፉልኝ ተመልካቾቼ። እንዴት እንደሚጣፍጥ በእውነት እዩላችሁ እንዴት እንደሆነ ጣዕሙ በእውነት እኔ ባረኩት መልኩ አዘጋጅታችሁ ቅመሱትና ሀሳባችሁን ጻፉልኝ። ጥሩ ከሆነ ጥሩ ነው። አይ እንዲህ ብታረጊ ኑሮ ደግሞ የተሻለ ነገር ይኖረው ነበር ካላችሁኝም እኔ የእናንተንን ሀሳብ ልቀበል ዝግጁ ነኝ። ስለዚህ በቤታችሁ ስሩ፣ ብሉ። የማደርግላችሁ ሁል ጊዜም ቢሆን እኔ በቤቴ ውስጥ የምሰራውን በቃ አቅሜ የሚችለው ጋራ እያመጣጠንኩ ለሁሉም ተስማሚ ይሆናል የምለውን ነው የማደርገው። ምክንያቱም ከአቅም በላይ የሆነ ነገር ብንሰራ ካልሰራ ነው ማየት ነው እንጂ አንጠቀምበትም። ስለዚህ በቤታችን ባሉ ነገሮች የምንሰራቸውን እየሰራን መመገብ፣ ለልጆቻችን መመገብ እንችላለን ማለት ነው። ተመልካቾቼ አመሰግናችኋለሁ።